የምበላው ሳጣ ልጄ ጥርስ አወጣ። እኔ ምለው በቃ አሁን ዘንድሮ ትዳሩ፣ ሞቱም፣ ልጅ መውለዱ፣ መፋታቱ፣ መጋባቱም በቃ ኦንላይን ሆኖ ቀረ ማለት ነው። አረ ያ ረቢ ምን ነው እንዴ? መች ተጋብቶ ነው የተለያዩት? ሶፊና ቶፊቅ ተጋብቷሉ እንዴ? ምን እየተካሄደ ነው ያለው? ወላሂ ተለያይተናል እያለ እኮ ነው። ምን ሼ ነው እንዴ? በጣም ነው የሚደብረው። ትዳር ማለት እኮ እንደዚህ አይደለም። ተው ግን ወላሂ ትዳር እንድንጠላ፣ ትዳር እንዲሰለችን፣ ትዳር እንዲዘጋን አታድርጉ ማለት ነው። የምታደርጉትን ነገር ከካሜራ ጀርባ ማድረግ ትችላላችሁ። እኛ ከእናንተ እኮ ብዙ ነገር መማር እንፈልጋለን። ምክንያቱም ብዙ follower ስላላችሁ እናንተም ብዙ ነገር ማድረግና የመሰማት እንትን አላችሁ። እኛ ግን ከእናንተ ያየነው ያለው ነገር ምንም ትምህርት ሊሆነን ሳይሆን እያበላሽን ነው። ስለዚህ ምንድን ነው እና በጣም ከባድ ነው። እኔ ያዝኛለሁ። By the way ተዋዶ ሰው ተግባብቶ መለየቱ በጣም ከባድ ነው። እኔ ለአንድ ቀን አንድ ሰው ካገኘሁት ስለየው በጣም ነው የሚከፋኝም የሚከብደኝም። አልሙሄም ለኸይር ነው። አሰላሙ አሌይኩም ወረህመቱላህ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች 6000 ሰዎች እየዋ ጌታዬ በቅርቡ 10,000 ያስገባኝ። ሰው 50,000 ይገባል። ወላሂ ላዚም ግን እንደ ድሮ መደበቅ ያው ለምንድን ነው የጠፋው? እኔ ብደብቃቸው ይሻለኝ ነበር። ሁሌ አይን አይናቸውን እያየሁ እኮ የምር ቆሌ እየተገፈፈ ነው። ጌታዬ ሆይ እንዴ ምን ላድርግሽ? እኔ እኮ የምችለውን እያደረግኩ ነው። የምር አሁን ደከመኝ። ምን ላድርግ? እኔም ከባሌ ጋር ልፋታ ነው። Subscribe አድርጉኝ። ላም አለኝ በሰማይ ወተቷንም ላይ። እና ቤተሰቦቼ፣ የቻናሌ ቤተሰቦች ውዶቼ፣ እስካሁን ጥግረራ ላይ ነበርኩኝ። የምር በጣም ደክሞኛል። በድክመቴ ይሁንባችሁ፣ subscribe አድርጉኝ እና ያው መሳቅ ነው አመሌ እስኪያልፍ ችግሬ። ያው 10,000 እስክትገባ መሳቅ ነው አመሌ። 10,000 እስክገባ ሰው 50,000 እየገባ ኬኩን ይቆርጣል። 100,000 አልፎ እኔ ቆይ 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 እናንተ ቅንቅናሞች ለምንድን ነው subscribe ማታደርጉኝ? እኔ በየ comment ኡ አያችኋለሁ። ወይኔ ይሄ ቻናል አያድግም እንዲ ለስንት ሰው share አረኩ ትላላችሁ። ምን አለ የእኛን channel share ብታረጉልን፣ እኛ እኮ እንጠቅማችኋለን። ድምፅ እንኳን እንሆናችኋለን ቢያንስ እንኳን ማለት ነው። በጣም ነው የምታሳዝኑት። የምሬ ነው የምላችሁ። ኧረ ወደዛ እኔ እያንዳንድሽን ባገኝሽ ስልክሽን። እና ቤተሰቦቼ እንግዲህ ያው ፈታ ለማድረግ ያክል ነው። እኔ ምለው ሶፊና ቶፊቅ በጣም እያለቃቀሱ ምናምን ነገር ነበረ። ግን ላላህ ለጀሊሉ ብላችሁ እናንተ ባለትዳርን የምትሉ ሰዎች፣ ጥንድ ጥንድንን የምትሉ ሰዎች ለምን በጊዜ አትናገሩም? ለ follow እና ለ subscribe ነው አንድ ላይ ምንሰራው በሉ። በቃ እኛንም ልባችን አትስበሩን። ምክንያቱም አይታችኋል፣ ባለፈው ሄሉና ማርክ ተለያየን ሲሉ ምን ያክል ቅስማችን እንደተሰበረ፣ ምን ያክል እንዳዘነን፣ ምን ያክል እንደተከፋን አይታችኋል። አንዴ ሩታና አብርሽ ተለያዩ ትላላችሁ፣ አንዴ ኧረ ተው ተው ተው፣ በቃ ስትለያዩ በድብቅ እዛው ጨርሱ። እዩኝ፣ ስሙኝ፣ ያዙኝ፣ ልቀቁኝ አትበሉ። እኛ እኮ እናንተን ለእኛ ምንም አታደርጉልንም እኮ፣ ከነመፈጠራችን እኮ አታውቁንም። Share አታረጉልን፣ subscribe አታረጉን፣ ምንም ምንም አታበረታቱን። በቃ ብቻ አላቅም። ግን እኛ እናንተ የሆነ ነገር በደረሰባችሁ ቁጥር ልባችን ይሰበራል። ምስኪኖች ስለሆነ ነው እንጂ ማንም የማንንም ህይወት መኖር አይችልም። እናንተ ደስተኛ ሆናችሁ እየኖራችሁ እኛ ለእናንተ እናዝናለን። ቪዲዮ ሳትለቁ ስትቀሩ እኛ ለእናንተ እናዝናለን። እናንተ ግን የእኛን ስሜት እየጠበቃችሁ አይደለም እንዴ። በቃ ስትጣሉ እዛው ጨርሱ፣ ኸላስ ስትጋቡም እዛው ጨርሱ። እና ሲጀመር ሚዲያ የወጣ ትዳር እዩኝ ስሙኝ የተባለበት ነገር አይዘልቅም ሲጀመር ማለት ነው። እኛ ከእናንተ ምን እንማር? እኔ አሁን በተለይ እንደውም ሄሉና ማርክ ከተለያዩ በኋላ የምሬን ነው የምላችሁ፣ በቃ አስጠላኝ እንደዚህ ሁሉ ነገር ማለት ነው። ምክንያቱም ሰው እንደዚህ ተፋቅሮ ተወዳዶ ምናምን ነገር ተግባብቶ ብዙ ነገር አሳልፎ ተለያየን ሲባል አስቡት እስኪ። እኔ ወላሂ እስከ ስንት ጊዜ እስካሁን ራሱ በቃ ማመን አልቻልኩም። ግን ያው የግድ ምንም ማለት አልችልም፣ ምንም ማድረግ አልችልም። ያው አቅም የለኝማ። ስለዚህ እንጂ እነሱ ራሱ እስካሁን በቃ ያኔ እውነት እየመሰለኝ አይደለም። ግን በዚህ ልኩ እየመጣችሁ ተፈታን፣ እየመጣችሁ ተለያየን፣ ሳትጋቡ መለያየት አለ ወይ? ያለ ኒካ አትነካካ ይባላል። ስለዚህ እባካችሁ በቃ ያደረጋችሁትን ስታደርጉ እዛው ጨርሱ። Please take care እንዴ፣ take care አድርጉበት በሁሉም ነገር። ስለዚህ እኛ እኮ አዘንን። እናንተ ቪዲዮ ሳትለቁ ስትቀሩ እኮ ወይኔ ማን ነው? እኔ ብዙ commentator ኦች ነው ያለው። ወይኔ ከማርክ ቤት ጨርሶ ማን ነው የመጣው? ከአብርሽ ቤት ጨርሶ ማን ነው የመጣው? እንደኔ ኧረ ጉድ excuse me። እናንተ ደግሞ አታሽቃብጡ።
ዝም ብላችሁ ሸቅሉ ማለት ነው። የምር በማያገባችሁ ጥልቅ አትበሉ። እኛ እንወዳችኋለን ሁላችሁንም። ግን እንደዚህ ነገር ሲፈጠር ደግሞ በውስጥ ጭረሱ። እኛ ጋር አታምጡት፣ ሚዲያ አታምጡት። አንደኛ ሰው መስራት ስለሚፈልግ ያልሆነ ወሬ በዚህ ነው የተለያዩት፣ አርግዛ ነው፣ ታማ ነው፣ እንዲህ ነው እንዲህ ነው እያለ ስማችሁ ጆሯችሁ ይገማል። ሁለተኛ ደግሞ ብዙ የሚወዳችሁ ሰው ስላለ በጣም ያዝናል። ሶስተኛ ደግሞ የሚጠሏችሁ ሰዎች ደግሞ ይደሰታሉ። ምክንያቱም ሁሉ ሰው አይወደንም፣ ብር አይደለንማ። እኛ ብር ስላልሆንን ሁሉ ሰው አይወደንም። ስለዚህ የሆነ ነገር እንደዚህ አይነት ነገር ስታመጡ የማንን ልብ ሰብራለሁ፣ ማንን አስከፋለሁ በሉ። በቃ እዛው ተለያዩ፣ እዛው ጨርሱ ማለት ነው። ሰው ደግሞ ሳይግባባ ሳይጋባ እንዴት ነው ጨርስ? አንድ ላይ ነበራችሁ by the way። እኛ እናቅም፣ ቪዲዮ ላይ ነው የምናየው። ያለውን እውነታ ደግሞ አላህ ነው የሚያውቀው። ስለዚህ እኔ እንጃ በቃ እኔ ምን እንደምን አላውቅም። እና የመዳም ቅመሞች ብቻ አላውቅም። አላህ እስከ መጨረሻ ተዋዳችሁ፣ ተፋቅራችሁ፣ ተገባብራችሁ ደስተኛ ሆናችሁ የምትኖሩበትን አላህ ይስጣችሁ። በቃ እናንተ ስለወደዳችሁት ብቻ አትልከሰከሱ፣ ወላሂ አትላላጡ። ልባችሁ ተሰብሮ መጨረሻ ላይ ሁሉ ነገር እንዲያስጠላችሁ እስክትሆኑ ድረስ አትጠብቁ። ቢያንስ እኛ ብዙ ጊዜ ሴቶች ስንባል የሚወደንን ሳይሆን የምንወደው ነው የምንከተለው። ይሄ ግን ገለጥ ነው። የሚወደንን ነው መከተል አለብን። የምንወደው መከተል የለብንም። ምክንያቱም እኛ ብቻ ወደነው ምንም ማድረግ አንችልም። ግን ያ ሰው የሚወደን ከሆነ ደግሞ ወደፊት እንወደዋለን እኛም። ስለዚህ የሚወዳችሁን ተከተሉ፣ የምትወዱትን እየተከተላችሁ ገደል አትግቡ ማለት ነው። Anyways እኔ በጣም አዝኛለሁ በመለያየታችሁ። ብቻ ችግሩን ምን እንደሆነ አውቄ በፈታላችሁ ደስ ይለኝ ነበረ። ለራሴ እንኳን 10,000 subscribe መግባት አቅቶኛል። የምር እኔም ከአንዱ ጋር ልጨልል መሰለኝ። እኔ ራሱ እኔ መዳም ኩሽና ሁኜ ወይ አላለፈልኝ፣ ወይ famous አልሆንኩ፣ ወይ ከብሬ አልገባ፣ ወይ መኪናና ቤት አልገዛው፣ መዳም እንኳን እንደዚሁ ደፋ ቀና ብዬ ከታችና ከላይ እያልኳት የሆነ ነገር አታጣም፣ የሆነ ነገር ታመጣልኛለች። ግን አላለፈልኝ። ايش سوي طيب؟ يعني ساعدوني، يعني مو أختكم؟ لازم ساعدوني، بالله عليكم كونوا معي، وقفوا عندي، يعني اشتركوا فيديوهاتي، يعني أبغى أكون أدخل 10,000 في ال subscribe. خير استعبلون بي. Anyways, no problem, my family, please share, like, subscribe my channel. المهم ሰላም ፍቅርን አንድነትን አብዝቼ ተመኘውላችሁ። እባካችሁ እባካችሁ እህቶቼ ወንድሞቼ ትዳራችሁን ስታፈርሱ ወደ ሚዲያ አታምጡ። አላህ እኮ በጣም የጠላው በጣም የጠላው ሐራም ያላደረገው ነገር ምን እንደሆነ ታውቃላችሁ? ኒካ ማውረድ በጣም የተጠላና ሐራም ያልሆነ ነገር ስንቶቻችን እናውቀዋለን። ዛሬ ላይ ግን ፈታውሽ፣ ተፋታን፣ why excuse me፣ ያው ይሄ እኮ የእንትን እጥረት ነው። የእምነት የኔ ዲናችን ላይ ጠንካራ ካልሆንን፣ በዲናችን ጎበዝ ካልሆንን ነው ይሄንን ነገር እንትን የምንለው እንጂ ስለ ዲኑ የሚያውቅ ሰው በአንዴ ፈታውሽ ተፋታን አይባልም። ምክንያቱም በጣም ከባድ ነው ኒካ ማውረድ። አላህ ሐራም ያላደረገው በጣም የጠላው ነገር ኒካ ማውረድ ነው። ስለዚህ ስንቶቻችን ነው ይሄንን የምናውቀው? በቃ ስትፋቱ እዛው ማአሰላም አላህ ማአኩም፣ በቃ ስትጋቡም በቃ እንደዚህ በተጋባችሁና በተፋታችሁ ቁጥር ፋታ ምንድነው የምታሳጡን? ስትጣሉ ደግሞ ገበናችሁን ዝርግፍ የምታደርጉት why? Excuse me፣ እኛ እኮ መጥፎ ነገርን ባትሰሩ እኮ subscribe እና like እያደረግናችሁ ነው፣ እየተከታተልናችሁ ነው። ስለዚህ ለእኛ እንኳን ክብር ይኑራችሁ። በቃ እዛ ጨርሱ፣ ስትፋቱ ስትለያዩ እዛ ጨርሱ። ለማንኛውም ሶፊና ቶፊቅ እንግዲህ የውስጣችሁን አላህ ነው የሚያውቀው፣ ያላችሁበትን አላህ ነው የሚያውቀው። መጀመሪያም ጓደኛሞች ነበራችሁ ወይ አላህ ነው የሚያውቀው። እኛ የምናውቀው ነገር የለም። ስለዚህ የመሀላችሁን ችግር አላህ ይቅረፍላችሁ። ለአንተም የተሻለውን ይስጥህ፣ ለእሷም የተሻለውን ይስጣት። ደስተኛውን ህይወት ይስጣችሁ። እንግዲህ ሁሉ አማረሽ ገበያ አታስገባት ነው የሚባለው። ሁሉ የሚያምረው ሰው ጥሩ አይደለም። ለማንኛውም አላህ መጨረሻችንን ያሳምርልን። ወጥቶ ከመቅረት ከድንገተኛ አደጋ አላህ ይጠብቀን። ያሰብነው ተሳክቶ አላህ በሰላም ለሀገራችን ያብቃን። ኢንሻአላህ አላህ መጨረሻችንን ያሳምርልን። ወጥቶ ከመቅረት ከድንገተኛ አደጋ አላህ ይጠብቀን። በትዳራችን ደስተኛ ሆነን እንድንኖር አላህ ትክክለኛውን ትዳር ይስጠን። ሳሊህ የሆነውን ትዳር ይስጠን። እኛንም ሳሊህ ያድርገን። ዋናው መጀመሪያ እኛ ሳሊህ መሆን አለብን።
አላህ እኛንም ሳልህ ያደርገን፣ ሳሊሁንም ትዳር ይስጠን። በስደትን ወጥቶ ከመቅረት አላህ ይጠብቀን ማለት ነው። መጨረሻችንን ያሳምርልን። ውድና የተከበራችሁ ውድ ቻናሌ ቤተሰቦች፣ ለቻናሌ አዲስ ከሆናችሁ በድጋሚ share፣ like፣ subscribe ማድረጋችሁን አትርሱ። ሁላችሁንም እወዳችኋለሁ። ካጠፋው የሰው ልጅ ነኝና ላላህ ብላችሁ አውፍ በሉኝ። ሁላችሁንም ወዳችኋለሁ። ጀሊሉ ባላችሁበት ይጠብቃችሁ፣ ሰላማችሁን ያብዛልን። ሰላም ፍቅርን፣ አንድነትን አብዝቼ የተመኘሁላችሁ የመዳም ቅመሞች ያሰባችሁ ተሳክቶ ህልማችሁ እውን ሆኖ በደስታ ለሀገራችሁ የምትበቁበትን ጊዜ አላህ ቅርብ ያርግላችሁ። ሁላችሁም እወዳችኋለሁ። Share like ማድረጋችሁን አትርሱ። والسلام عليكم ورحمة الله وبركاته። Bye bye። ባላችሁበት አላህ ይጠብቃችሁ። ወዳችኋለሁ።